የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት መልእክት ለብፁዓን ጳጳሳት፣ ለክቡራን እንደራሴዎችና የሐዋርያዊ ሥራ አስተባባሪዎች፣ ለክቡራን ቆሞሳት፣ ለካህናትና ለገዳማውያን እንዲሁም ለገዳማውያት፣ ለምዕመናን በሙሉ የ3 ቀናት የጾምና የጸሎት አዋጅን ይመለከታል። ከሁሉ አስቀድሜ የጌታ ሰላም ይብዛላችሁ እያልኩ እንኳን ለፍልሰታ ለማርያም ጾምና ሱባኤ ዋዜማ በሰላም አደረሳችሁ ለማለት እወዳለሁ። ከሁሉም የሃይማኖት ተቋማት የተወጣጡ በጎ ፍቃድ ያላቸው ኢትዮጵያውያን እናቶች በትውልድ ምድራቸው ኢትዮጵያ ውስጥ በተነሱ በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አለመግባባቶች ምክንያት በተፈጠሩ ሽኩቻዎች ለዘመናት በምድራችን ላይ ስለፈሰሰው ደም፣ ስለረገፈው አጥንት፣ ስለተዘራው ጥላቻና ቂም በቀል ካሳ ለትውልድ ሁሉ ፈጣሪያችንን ምሕረትን እንዲያወርድልንና በእነዚህ ዘመናት ሁሉ የተጎዱ ወገኖቻችን ከሐዘናቸው መጽናናትን እንዲያገኙና በውዲቷ ሀገራችን ኢትዮጵያ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ዘላቂ ሰላም እንዲሰፍን እንደ ሀገር በጋራ ይቅርታን ለመጠየቅ እንችል ዘንድ ለሁሉም ሃይማኖቶችና ለመላው በጎ ፍቃድ ላላቸው ኢትዮጵያውያን ሁሉ የሰላም ጥሪ አቅርበውልናል። እኛም እንደ ካቶሊካዊት ቤተ ክርስቲያን ይህንን የተቀደሰ ሀሳብ በመጋራት ከነሐሴ 1 እስከ 3 ቀን 2014 ዓ.ም በሁሉም ካቶሊካዊ አብያተ ክርስቲያናትና በተቋሞቻችን የንስሐና የይቅርታ ትምህርት እየተሰጠ የምህረት ጸሎት እንዲደረግ አውጀናል። ስለሆነም እንደ እምነታችን ስርዓት ይህንኑ ጊዜ በጾም፣ በጸሎትና በይቅርታ መንፈስ እናሳልፍ ዘንድ ብፁዓን አባቶች፣ የተከበራችሁ ቆሞሳትና ካህናት እንዲሁም በየደረጃው የምትገኙ የቤተ ክርስቲያናችን አገልጋዮች ይህንን የተቀደሰ የጸሎት ሀሳብ እንድታስተባብሩና የተጠቀሱትን ቀናት በቅንነት መንፈስ ከልባችን እንድንጸልይና የእግዚአብሔርን ምሕረትና እርዳታ እንድንለምን በአጽንኦትና በአደራ ጭምር ለማሳሰብ እንወዳለን። እግዚአብሔር ለሀገራችን ኢትዮጵያ ዘላቂ ሰላም ይስጥልን። ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት።